ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዋና ዋና ዜናዎችን በማስቀደም እንጀምራለን። የህብረተሰቡን ሰላም በዘላቂነት ለማስጠበቅ በቀጣይም ባለድርሻ አካላትን ያሳተፉ ተግባራትን አጠናክሮ ማስቀጠል እንደሚገባ የሀዲያ ዞን ሰላምና ጸጥታ መምሪያ ገለጸ። የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ለ2018 በጀት ዓመት 43 ቢሊዮን 252 ሚሊዮን 509,909 ብር አጸደቀ። በክረምት ወቅት ሊከሰቱ የሚችሉ በሽታዎችን ለመከላከል የሚያስችል ቅድመ ዝግጅት መደረጉን የጤና ሚኒስቴር አስታወቀ። ከውጭ የተባበሩት መንግስታት ከፍተኛ ፍርድ ቤት በአየር ንብረት ለውጥ ምክንያት አገራት እርስ በርስ መካሰስ ይችላሉ ሲል ገለጸ። ወደ ዝርዝር ዜናዎች አልፈናል። ከዜናዎቹ ጋር ዘሪቱ ኤልያስ ነኝ። የሀዲያ ዞን ወጣቶችና ስፖርት መምሪያ የ2017 ዓ.ም የክረምት በጎ ፈቃድ አገልግሎት በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል ዞናዊ ማስጀመሪያ መርሃ ግብር በምዕራብ ባደዋቾ ሂልፈታ ቀበሌ አስጀምሯል። ምንትዋብ እያሱ።
የሀዲያ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ሳሙኤል ሽጉጤ ፓርቲው በጎ ፈቃድ ስራዎችን ከጀመረ ወዲህ በርካታ ለውጥ መመዝገቡን ገልጸው የበጎ አድራጎት ስራው በሁሉም አካባቢዎች ተጠናክሮ መቀጠሉን ገልጸዋል።
ብልጽግና ፓርቲያችንና መንግስታችን ባለፉት ዓመታት በርካታ ተግባራትን አከናውኗል። አቅመ ደካሞች ተደግፈዋል። ለሀገራችን አረንጓዴ አሻራ ስራን በመስራት የአየር ንብረት ለውጥ የሚያስከትለውን ጉዳት ማስቀረት ችለናል። በመንግስት አቅም ሊሸፈኑ የማይችሉ በርካታ ተግባራት የማከናወን እድል አግኝተናል።
የአረንጓዴ አሻራ ስራ፣ ደም የመለገስ፣ የአቅመ ደካሞችን ቤት የማደስ፣ የኢትዮ ኮደርስ ስልጠና፣ የዲጂታል መታወቂያ ማስጀመሪያና ሌሎች ስራዎችም ጭምር በዘንድሮ ዓመት የሚሰሩ የበጎ ፈቃድ ስራዎች መሆናቸውን አስታውቀዋል።
ከ14 በላይ በሆኑ መርሃ ግብሮች እናስኬዳለን። በዛሬው ዕለትም ደግሞ በዚች በምዕራብ ባደዋቾ ወረዳ በህልፈታና በዳነማማ አካባቢ ላይ አንደኛ የድሃ ድሃ የሆነ የድሃ ድሃ ቤት ለመገንባት በዞንም በወረዳም ተባብረን የምናስጀምርበት ቀን ነው። በሌላ መልኩ ደግሞ የአረንጓዴ አሻራንም በዚሁ ቀበሌ ላይ እናስኬዳለን። ከዚህ ውጪ የበጎነት ተግባር አንዱ የሆነው የደም ልገሳም በጎዎች የሚፈጽሙት ብቻ ነው። የኔ ደም በሰውነቴ ውስጥ ያለው ለሌሎች ሕይወት ማዳን ይሁን ብሎ በጎዎች የሚፈጽሙት ተግባር በዛሬው ዕለት የምናስኬድ ነው የሚሆነው።
በመኸር እርሻ ሁሉም የማህበረሰብ ክፍል በነቂስ በመሳተፍ ዘር በወቅቱ እንዲዘራና በበጎ ፈቃድ ስራውም እንዲሳተፍ አሳስበዋል። የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታምር ኤርሚያስ የበጎ ፈቃድ አገልግሎት ስራ በቀና ልቦና የሚሰራ መሆኑን ገልጸው በሀገር አቀፍ ደረጃ የሚከሰቱ ተፈጥሯዊና ሰው ሰራሽ አደጋዎችን ለመመከት በርካታ ስራዎች እየተሰራ መሆኑን ገልጸዋል።
በጎ ፈቃደኝነት በዓለም ዙሪያ ማህበራዊ፣ ኢኮኖሚያዊ እና አካባቢያዊ ችግሮችን ለመፍታት የሚያስችል ታላቅ ተግባር ነው። በችግርና በድንገተኛ ጊዜ፣ በፈተናና በአስቸጋሪ ሁኔታዎች ውስጥ ሁሉ ግንባር ቀደም ደራሾች በጎ ፈቃደኞች ናቸው። ዓለም ከጊዜ ወደ ጊዜ እየጨመረ የመሄድ ተግዳሮቶች በገጠሟትና በሚገጥሟት ጊዜ አፋጣኝ ምላሽ ለመስጠት በጎ ፈቃደኞች የመጀመሪያዎቹ ናቸው።
በጠቅላይ ሚኒስትሩ ኢኒሼቲቭ የተጀመረው በጎ ፈቃድ ስራ በርካታ ስራዎች እየተሰሩበት መሆኑን በማንሳት በ2017 ዓ.ም በዞኑ ከ600 ሺህ በላይ በጎ ፈቃደኛ ወጣቶችን በማሳተፍ በ14 የተለያዩ ዘርፎች ላይ ስራዎች እንደሚሰሩ ገልጸዋል።
እንደ ዘንድሮ በዞናችን በዚሁ የክረምት በጎ ፈቃድ አገልግሎት በ14 የስምሪት መስኮች 603,595 የህብረተሰብ ክፍሎችን በማሳተፍ 1,229,953 የህብረተሰብ ክፍሎችን ተጠቃሚ በማድረግ 599,978,412 ብር ከመንግስት ሊወጣ የሚችለውን ገንዘብ ለማዳን ታቅዷል ማለት ነው።
የምዕራብ ባደዋቾ ወረዳ ዋና አስተዳዳሪ ዶክተር ሙላቱ ወልደሃና በክረምት በጎ ፈቃድ በሂልፈታ ቀበሌ ከ65 ሺህ በላይ ችግኝ ለመትከል ከ4 ሺህ በላይ ወጣቶችን በማሳተፍ ከ53 ሺህ በላይ የሚሆኑ የማህበረሰብ ክፍሎችን ተጠቃሚ ለማድረግ ወረዳው አቅዶ እየሰራ መሆኑን ተናግረዋል። በዚህም እንቅስቃሴ ሁሉም የማህበረሰብ ክፍል እንዲሳተፍ ጥሪ አቅርበዋል። በዕለቱም በሂልፈታ ቀበሌ የቤት እድሳት የተደረገላቸው አቶ ተስፋዬ ዱነሬ በተደረገላቸው የቤት እድሳት ስራ መደሰታቸውን ተናግረዋል። በበጎ ፈቃድ ስራው ከተሳተፉ ወጣቶች መካከል ወጣት ሁሴን ሄሬጎና ምህረቱ ኤልያስ በበጎ ፈቃድ ስራ በመሰማራታቸው ውስጣዊ እርካታ እንደሚሰማቸው ገልጸው ሌሎችም ወጣቶች በበጎ ፈቃድ ስራ እንዲሳተፉ ጥሪ አቅርበዋል። በዕለቱም የበጎ ፈቃድ ስራ ችግኝ የመትከል፣ ደም የመለገስና ለአቅመ ደካሞች የእህል ድጋፍ ተደርጓል ሲል ባልደረባችን ፊታሞ ደስታ ዘግቧል።
የዞኑን ምርትና ምርታማነትን ለማሳደግ የመኸር እርሻ በቅንጅት መስራት እንደሚገባ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። መላኩ ሮሴ ተጨማሪ አለው።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ከዞንና ከሌሞ ወረዳ የስራ ኃላፊዎች ጋር በመሆን በሌሞ ወረዳ ጀዌ ቀበሌ የመኸር እርሻ ዝግጅት ምልከታ አድርገዋል። ዋና አስተዳዳሪው በምልከታው ወቅት የመኸር እርሻ በዞኑ የግብርና ስራ በስፋት የሚከናወንበት ወቅት መሆኑን አንስተው በሀይሴ አካባቢ የተመለከቱት የአርሶ አደሮች የመኸር እርሻ ዝግጅት ምርትና ምርታማነትን ለማሳደግ የተጀመረውን ጥረት ውጤታማ የሚያደርግ እንደሆነ ተናግረዋል። በዞኑ የማዳበሪያ አቅርቦት ችግር እንዳይኖር ቁጥጥርና ክትትል በማድረግ ለአርሶ አደሮቹ እየቀረበ መሆኑን ጠቁመው የአፈር ማዳበሪያን ተደራሽ ከማድረግ በተጨማሪ ሌሎች የግብርና ቴክኖሎጂዎችን በመጠቀም አርሶ አደሩ ተጠቃሚ እንዲሆን በትኩረት ሲሰራ እንደነበር ጠቁመዋል። ቀደም ባሉ ዓመታት በዞኑ ውስጥ ይስተዋል የነበረውን የማዳበሪያ አቅርቦት ችግር ለመቅረፍ በተሰራው ስራ ውጤት ማስመዝገብ መቻሉን ያነሱት ዋና አስተዳዳሪው አርሶ አደሩ በአቅራቢያው የአፈር ማዳበሪያ እንዲያገኝ እየተደረገ መሆኑን ገልጸዋል።
እስከ ዛሬ ድረስ 192 ሺህ ኩንታል በላይ ማዳበሪያ ቀርበዋል ማለት ነው፣ በአመቱ ላይ ማለት ነው። ስለዚህ የሚቀረውን ወደ 100 ሺህ አካባቢ ማዳበሪያ እየተጓጓዘ ነው ከወደብም በማዕከልም ከግብርና ሚኒስቴር ጋር ከክልሉም ግብርና ጋር በመቀናጀት ቶሎ ማዳበሪያ እንዲደርስ የተሰራ ነው ያለውና ካለበትም የማሸጋሸግ ስራ እንሰራለን ማለት ነው። ጊዜው እንዳልፍ ያርሶ አደሩ።
በአሁኑ ወቅት ዘር መጀመሩን ያነሱት አቶ ማቴዎስ አርሶ አደሩ ባለሙያውና አመራሩ በቅንጅትና በትጋት በመስራት በመኸር ወቅት የታቀደውን ግብ በማሳካት ድህነትን የማሸነፍ ጉዞ ፍሬያማ እንዲሆን የበኩላቸውን ሊወጡ እንደሚገባ አሳስበዋል።
አርሶ አደራችን የኤክስቴንሽን ስራው በማስተማር፣ ግብርና ባለሙያዎች በመደገፍ፣ አመራሩ ከዞን እስከ ቀበሌ ያለው አመራር ተቀናጅተን የመኸሩን ስራ በዘመቻ አሁን የዘር ወቅት ነው ማለት ነው። አሁን የዘር ሳምንት ተብሎ ገብተዋል ማለት ነው። ስለዚህ ዘር ሳምንት ላይ የአርሶ አደሮች ምንም አያርፉም ማለት ነው። So ጊዜ አርሶ አደሩ ጊዜን ጠንቅቆ ያውቃል፣ ቀኑን ያውቃል፣ ካላንደሩን ያውቁታል አርሶ አደርና ካላንደሩ ሳያልፍ ዘር ይጨርሳሉ። እኛም አርሶ አደሩ ውስጥ ነው ሆነን አመራሩም ከዞን ጀምሮ ድጋፍ እናደርጋለን፣ ክትትል እናደርጋለን። የሚቸግራቸው ነገር እዛ ሆነን እንፈታለን ማለት ነው።
እንደ አቶ ማቴዎስ ማብራሪያ ለእርሻ የሚሆን መሬት ያላቸው ተቋማትም መሬቱ ጦሙን እንዳያድር በትኩረት መስራት አለባቸው።
የተለያዩ ተቋማት፣ የሃይማኖት ተቋማት ማሳ ያላቸው፣ የትምህርት ተቋማት ማሳ ያላቸው፣ የግብርና ተቋማት ማሳ ያላቸው በሙሉ ማሳቸው በዘር መሸፈን አለበት፣ በዘር መሸፈን አለበትና ከዚህ አንጻር ምንም ትርፍ መሬት እንዳይኖር፣ ምንም የሚዘገይ ነገር እንዳይኖር አድርጋችሁ ወደ ማሳ ርብርብ፣ ወደ ክረምት ስራ ርብርብ ማድረግ እንዳለብንና እሱን ያለፈውንም አመት ስራ ገምግመን አሁን አዲስ በጀት አመት ላይ እየገባን ስለሆነ የእቅዱ አካል አድርገን ስለምንወስድና የእኛ አጠቃላይ ማህበረሰቡ ሁላችንም ተረባርበን ትምህርት ቤቶችም ስለተዘጉ አሁን ተማሪም ማገዝ አለባቸው ለወላጆቻቸውና ይህም በማድረግ ተረባርበን ወደ ዘር ስርዓት ገብተናል። ይህን ጀምረናል፣ እንጨርሳለን ማለት ነው።
የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ በበኩላቸው በምርት ዘመኑ በመኸር ወቅት 156 ሺህ ሄክታር በላይ መሬት በዋና ዋና ሰብሎች ለመሸፈን ታቅዶ እየተሰራ መሆኑን ተናግረው ከዚህም ውስጥ ከ51 ሺህ ሄክታር በላይ ማሳ በኩታ ገጠም ለማልማት እየተሰራ መሆኑንም ገልጸዋል። ከመኸር እርሻ ከ8 ሚሊየን ኩንታል በላይ ምርት ለመሰብሰብ ታቅዶ እየተሰራ መሆኑንም አንስተዋል።
2017-18 የምርት ዘመን ላይ የመኸር እርሻ እቅዳችን ከ156 ሺህ ሄክታር በላይ መሬት ለማልማት አቅደን እየሰራን እንገኛለን። ከዚህም ደግሞ ከ8 ሚሊዮን ኩንታል በላይ ምርት ለማግኘት ግብ አስቀምጠን እየሰራን እንገኛለን ማለት ነው። በዚህ የመኸር ወቅት ላይ የተለያዩ የሰብል አይነቶችን አቅደን ምርት ለማግኘት ምርትና ምርታማነትን ከፍ ለማድረግ እየሰራን እንገኛለን። ለምሳሌ ስንዴ፣ ገብስ፣ ባቄላ፣ አተር በዋና ዋና ሰብሎች ላይ ትኩረት በማድረግ ስራ እየሰራን እንገኛለን ማለት ነው። ሌላኛው በኩታ ገጠም አዘራር system አርሶ አደሮቻችን ተጠቃሚ እንዲሆኑ እቅድ አቅደን እየሰራን እንገኛለን። እንደ ዞናችን ከ51 ሺህ ሄክታር በላይ መሬት በኩታ ገጠም እንዲለማ እቅድ አቅደን እየሰራን እንገኛለን እና ከዚህም ደግሞ ከ1.7 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ ወይም ግብ ተጥሎ እየተሰራ ያለበት ሁኔታ ነው ያለውና።
ለአዝመራው የሚውል ከ192 ሺህ ኩንታል በላይ የአፈር ማዳበሪያ የማሰራጨት ስራ መከናወኑን ያነሱት ዶክተር ሀብታሙ የቀረውን የአፈር ማዳበሪያ ተደራሽ ለማድረግ እየተሰራ መሆኑንም ገልጸዋል። የዞኑ አርሶ አደር የግብርና ምርትና ምርታማነት በማሳደግ የምግብ ዋስትና ማረጋገጥ እንዲችሉ መምሪያው በምርጥ ዘር አቅርቦትና በቴክኖሎጂ አጠቃቀም፣ ማሳ ዝግጅትና ሌሎች ወሳኝ ጉዳዮች ላይ በትኩረት እየተሰራ እንደሆነም አብራርተዋል። የሌሞ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሰልፋሞ ወልደ ዮሐንስ በበኩላቸው በመኸር እርሻ ከ20,399 በላይ ማሳ ለመሸፈን ግብ ተይዞ ወደ ተግባር መገባቱን ገልጸዋል። የማዳበሪያ ስርጭት ሂደቱን ይበልጥ በማጠናከር አርሶ አደሩ በወቅቱ እንዲያገኝ ለማስቻል በቅንጅት እየተሰራ መሆኑንም ጠቁመዋል። ከሀይሴ ቀበሌ አርሶ አደሮች አንዱ የሆኑት አቶ ኤርሚያስ ሌጋቶ 3 ሄክታር መሬት ደጋግሞ በማረስ ለዘር ማዘጋጀታቸውን ተናግረዋል። የማዳበሪያ አቅርቦት ከአምናው ዘንድሮ የተሻለ መሆኑን ያነሱት አቶ ኤርሚያስ አሁን እየቀረበ ያለው ማዳበሪያ ከፍላጎት ጋር የማይመጣጠን በመሆኑ ችግሩን ለመቅረፍ የሚመለከታቸው አካላት በትኩረት እንዲሰሩ ጠይቀዋል።
የህብረተሰቡን ሰላም በዘላቂነት ለማስጠበቅ በቀጣይም ባለድርሻ አካላትን ያሳተፉ ተግባራትን አጠናክሮ ማስቀጠል እንደሚገባ የሀዲያ ዞን ሰላምና ጸጥታ መምሪያ አስታወቀ። መምሪያው ከዞኑ ፖሊስ መምሪያ ጋር በመሆን በሆሳዕና ከተማ የጸጥታ ነባራዊ ሁኔታና በቀጣይ የትኩረት አቅጣጫዎች ላይ ውይይት አካሂዷል። ቤተልሔም ደመቀ።
በውይይቱም ወንጀልና ሌሎች ድርጊቶችን አስቀድሞ መከላከል እንዲቻል ነዋሪው ህብረተሰብ ከጸጥታ አካላት ጎን በመሆን የበኩሉን ሊወጣ እንደሚገባም ተጠይቋል። በውይይት መድረኩም የተገኙት የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ደመቀ በዶሬ የጸጥታ አካላት ለሰላምና ጸጥታ ልዩ ትኩረት በመስጠት የህብረተሰቡን ደህንነትን ማስጠበቅ ቀዳሚ ተግባር እንደሆነም ተናግረዋል። በ2017 በጀት ዓመት የዞኑ ሰላምና ጸጥታ መምሪያ ከዞኑ ፖሊስ መምሪያ ጋር በመተባበር የህብረተሰቡን ሰላምና ደህንነት ለማስጠበቅ ዘርፈ ብዙ ተግባራትን ማከናወኑን ጠቁመዋል። በዚህም ተግባር የተሻለ አፈጻጸም እንዲኖር የህብረተሰቡ አስተዋጽኦ ወሳኝ መሆኑን የገለጹት ኃላፊው በሆሳዕና ከተማ የሚስተዋሉ የጸጥታ ችግሮችን ከፖሊስና ከህብረተሰብ ጋር በመተባበርና በመቀናጀት ልዩ ስራ እየተሰራ እንደሆነም አብራርተዋል። የዞኑ ፖሊስ መምሪያ ዋና አዛዥ ምክትል ኮማንደር ተሾመ ባቲሶ በበኩላቸው በሆሳዕና ከተማ በሚገኘው ስድስቱም ቀበሌያት የስጋት ቀጠና ሊሆኑ ይችላሉ ተብለው የታሰቡ አካባቢዎችን በመለየት የጸጥታ አካላትን በማሰማራት በትኩረት እየተሰራ እንደሚገኝም አንስተዋል። ሆሳዕና ከተማ ማንኛውም ህብረተሰብ ተከባብሮ የሚኖርባት የሰላም አምባሳደር ከተማ መሆኗን ያነሱት ዋና ምክትል ኮማንደሩ የከተማዋን ነዋሪዎች ሰላምና ጸጥታ እንዲሁም ደህንነት ለማስጠበቅ ፖሊስ ከህብረተሰቡ ጋር በመተባበር ማታና ቀን ሮንድ በማድረግ በትኩረት እየተሰራ እንደሚገኝም ተናግረዋል። አክለውም የክልሉ ርዕሰ መዲና በሆነችው ሆሳዕና ከተማ በ2018 ዓ.ም ለሚከበረው የብሔር ብሔረሰቦችና ህዝቦች ክብረ በዓል የሰላምና ጸጥታ ጉዳይ ቅድሚያ በመስጠት ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑንም ተናግረዋል። በከተማዋ በሁሉም ቀበሌያት የህብረተሰቡን ሰላም ለማስጠበቅ ልዩ ኦፕሬሽንም በመንደፍ ወደ ስራ ተገብቶ በየዕለቱ በርካታ ስራዎችን እየተሰሩ እንደሚገኙም የገለጹት የሆሳዕና ከተማ ፖሊስ ጽሕፈት ቤት አዛዥ ኮማንደር ጥጋቡ ቀጭኔ ናቸው። በከተማዋ የሚስተዋሉ በሞተር ሳይክልና በባለ ሶስት እግር ባጃጅ ተሽከርካሪዎች የታገዘ ዝርፊያ፣ ንጥቂያ፣ የመጠጥ ቤቶችና የተለያዩ እጽ አደንዛዥ ቦታዎች የተለያዩ የወንጀል አይነቶች እንዲከሰቱ ምክንያት እየሆኑ መሆኑንም የጠቆሙት ኮማንደሩ እነኚህንና መሰል ወንጀሎችን መከላከልና መቆጣጠር እንዲቻል በከተማው በስድስቱም ቀበሌያት በእያንዳንዱ መንደር ህብረተሰቡን በማወያየት እንዲሁም የመንግስትና የግል ተቋማት ከሚጠብቁት ጥበቃዎች ጋር በመቀናጀት በተደረገው ጥረት አበረታች ስራ መሰራቱንና እየተሰራም እንደሚገኝ ገልጸዋል። በሁሉም ቀበሌያት የሚገኙ ነዋሪዎች በመኖሪያ ደጃቸው የውጭ መብራት እንዲያወጡ በማድረግና የእያንዳንዱ ተከራይ ሙሉ መረጃ በጥንቃቄ እንዲይዙ በማድረግ ወንጀልን በመከላከል ባለፉት ወራት አበረታች ስራዎች መሰራታቸውን በውይይቱ የተሳተፉ የስድስቱም ቀበሌ ሰላምና ጸጥታ ኃላፊዎችና የፖሊስ አዛዦች አብራርተዋል። በቀጣይም በተሻለ ሁኔታ ተግባራትን እንደሚያከናውኑ በመግለጽ ከከተማ ስፋትና ከስራው ባህሪ አኳያ የተሽከርካሪ እጥረት ተግዳሮት እንደሆነባቸው የስድስቱም የሰላምና ጸጥታ እንዲሁም የፖሊስ አዛዦች ተናግረዋል። እንደ ዞኑ መንግስት ኮሚኒኬሽን ዘገባ በውይይቱ የዞኑና የከተማው ፖሊስ ማኔጅመንት አባላት፣ የሁሉም ቀበሌያት ፖሊስ አዛዦች እንዲሁም የሰላምና ጸጥታ ተቋም ኃላፊዎች ተሳትፈዋል።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ለ2018 በጀት ዓመት 43 ቢሊዮን 252 ሚሊዮን 509,909 ብር አጽድቋል። ለምለም ኢዩኤል ዝርዝር አላት።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ በወልቂጤ ከተማ አካሂዷል። ሁለተኛ ቀኑን የያዘው የምክር ቤቱ ጉባኤ በዛሬው ዕለት የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢና የምክትል አፈ ጉባኤ ተወካይ አቶ ግዛቸው ዋሬራ የምክር ቤቱን የ2017 በጀት ዓመት አፈጻጸም ሪፖርትና የ2018 በጀት ዓመት ጠቋሚ እቅድ በዝርዝር አቅርበዋል። የክልሉ ሕዝብ ተወካዮች ምክር ቤት የክልሉ መንግስት ከፍተኛ የፖለቲካ ስልጣን ባለቤትና የዲሞክራሲ ስርዓት ግንባታ ዋነኛ ተቋም መሆኑን ነው አቶ ግዛቸው በጠቋሚ እቅዳቸው የገለጹት። ምክር ቤቱ ከተሰጠው ዋና ዋና ተግባራት መካከል የአስፈጻሚ አካላት ስራዎች ክትትልና ቁጥጥር ማካሄድ ነው ያሉት ተወካዩ፣ የሁሉም መስሪያ ቤቶች አፈጻጸም በመገምገም ድጋፍና ክትትል በማድረግ ግብረ መልስ እየተሰጠ መሆኑን አመላክተዋል። በውይይቱ መድረኮቹ ከመራጩ ሕዝብ የተነሱ በርካታ የልማትና የመልካም አስተዳደር ጥያቄዎች በወኪሎቻቸው አማካኝነት አቅርበው ሰፊ ውይይት መካሄዱን አብራርተዋል። ሌላው ምክር ቤቱ በቀረበው 2018 የእቅድ ማስፈጸሚያ በጀት የቀረበ ሲሆን፣ በክልሉ የሕዝብ ተወካዮች ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬ ለምክር ቤቱ የ2018 በጀት ዓመት ረቂቅ የበጀት አዋጅ አቅርበዋል። በጀቱ ለክልል ማዕከል መስሪያ ቤቶች መደበኛና የካፒታል ወጪ፣ ለዞኖችና ለልዩ ወረዳዎች ጥቅል በጀት፣ ለክልላዊ ፕሮግራሞች፣ ለዘላቂ የልማት ግቦች ማስፈጸሚያ፣ ለክልሉ መጠባበቂያ መሆኑን ነው አቶ ታመነ በረቂቅ አዋጁ የጠቆሙት። የማዕከላዊ ኢትዮጵያ ክልል ፋይናንስ ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም የ2018 በጀት አስመልክቶ ለምክር ቤቱ በዝርዝር አቅርበዋል። በዚህም ለ2018 በጀት ዓመት 43 ቢሊዮን 252 ሚሊዮን 509,909 ብር የቀረበው በጀት በሙሉ ድምፅ ጸድቋል። ሌላኛው በዛሬው ዕለት በክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሲኖ አቡሬ 2017 አፈጻጸም ሪፖርትና የ2018 በጀት ዓመት እቅድ ቀርቧል። የክልሉ ጠቅላይ ፍርድ ቤት ህብረተሰቡን ፈጣንና ተገማች የዳኝነት አገልግሎት እንዲያገኙ የዲጂታል ዳኝነት አገልግሎት ለማስቻል እየተሰራ እንደሆነ አቶ ኤርሲኖ ገልጸዋል። ይህንን ተግባራዊ ከማድረግ አኳያ የፍርድ ቤቱ አመራር፣ የዳኞች ፈጻሚዎችና ባለድርሻ አካላት ተሳትፎና አጋርነት ወሳኝ መሆኑን ጠቁመዋል። የዳኝነት ነጻነትና ተጠያቂነትን ማስፈን እንዲቻል እና ተቋሙ በሰው ኃይልና በቁሳቁስ እንዲጎለብት የሚያስችል ተግባራት እንደሚከናወን አቶ ኤርሲኖ ያብራሩት። በ2018 በጀት ዓመት የተገልጋይ እርካታ ለማረጋገጥ የፍርድ ቤቱን የአገልግሎት አሰጣጥ ስርዓትን ለማሳደግ እንደሚሰራ አንስተዋል። የዳኝነት ነጻነት፣ ግልጸኝነትና ተጠያቂነትን ለማረጋገጥ በቅንጅት ይሰራል ነው ያሉት። በማዕከላዊ ኢትዮጵያ ክልል ምክር ቤት የጠቅላይ ፍርድ ቤት የ2017 አፈጻጸምና የ2018 በጀት ዓመት ስራ እቅድ ሪፖርት ምክር ቤቱ በሙሉ ድምጽ አጽድቋል። ከዚህ ጋርም ተያይዞ የክልሉ ኦዲት ግኝት ለምክር ቤቱ ቀርቦ ውይይት ተደርጓል። በመጨረሻ ምክር ቤቱ የተለያዩ ሹመቶችን በማጽደቅ ጉባኤው ተጠናቋል።
በክረምት ወቅት ሊከሰቱ የሚችሉ በሽታዎችን ለመከላከል የሚያስችል ቅድመ ዝግጅት መደረጉን የጤና ሚኒስቴር አስታወቀ። ምንትዋብ እያሱ ዝርዝር አላት።
በክረምት ወቅት በሚኖረው ዝናብና ጎርፍ በሚፈጠር የአካባቢ ንጽህና መጓደል እንደ ወባ፣ አጣዳፊ ተቅማጥና ትውከት እንዲሁም ውሃ ወለድ በሽታዎች ሊከሰቱ ይችላሉ። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ከኢዜአ ጋር በነበራቸው ቆይታ እንደተናገሩት፣ ክረምት መግባቱን ተከትሎ በሚኖረው የአየር ጸባይ ለውጥ የተለያዩ በሽታዎች ይከሰታሉ። ወቅቱ የወባ በሽታ ስርጭት ከፍ የሚልበት፣ ውሃ ወለድና የመተንፈሻ አካላትና መሰል በሽታዎች የሚከሰቱበት መሆኑን ነው የገለጹት። በዚህም ሊከሰቱ የሚችሉ በሽታዎችን ለመቆጣጠር የሚያስችል ክትትልና ምርመራ እንደሚደረግ ጠቅሰው፣ በተጨማሪም ሕመም ያጋጠማቸው የህብረተሰብ ክፍሎች ሕክምና እንዲያገኙ አስፈላጊ ዝግጅት መደረጉን አስረድተዋል።
ክረምት ዝናብን ተከትሎ በርከት ያሉ የጤና ስጋቶች ይኖራሉ። በወረርሽኝ መልክም ሊነሱ ይችላሉ። አንዱና ሁልጊዜም ፈተና የሚሆን እንግዲህ የወባ ስርጭት ከፍ ማለት ነው። በተለይ ደግሞ ወደ ነሐሴ፣ ሐምሌ፣ መስከረም አካባቢ ላይ ባለፈው ዓመት እንደ ፈተና ያየነው እሱን ነበር። አንዱ እሱ ነው። ሁለተኛው ደግሞ ውሃ ወለድ በሽታዎች በተለይ ደግሞ ኮሌራም ጭምር አንዳንድ ቦታዎችም ላይ እንደ ምልክት እያየን ስለሆነ እሱም አንድ ሌላ ችግር ሊሆን ይችላል። ከዚህም ውጪ ደግሞ ከትንፋሽ ጋር ተያይዞ በተለይ ደግሞ አለርጂ እንዲሁም ከአየር ለውጥ ጋር ተያይዞ የሚመጡ የተለያዩ መተንፈሻ አካላት ችግሮች ሊኖሩ ይችላሉ። ሌሎችም ወረርሽኞች እንደነ dengue fever የሚባሉ የዝንጀሮ ፈንጣጣ ጭምር ትኩረት አድርገን የምንከታተልበት ጊዜ ላይ ያለ ነው።
በሀገራችን በርካታ በሽታዎች በግልና በአካባቢ ንጽህና ጉድለት የሚመጡ መሆናቸውን የጠቀሱት ዶክተር ደረጀ ይህን መከላከል የሚቻለው የግልና የአካባቢ ንጽህና በመጠበቅ ነው ብለዋል። ለዚህ ደግሞ የማህበረሰቡ የነቃ ተሳትፎ አስፈላጊ መሆኑን ነው ያስታወቁት።
ማህበረሰቡ አንደኛ በጤና ሚኒስቴርና በተለያዩ የጤና ተቋማት የሚተላለፉ መልእክቶችን በአግባቡ መስማትና መተግበር አስፈላጊ ነው የሚሆነው። ለምሳሌ አንዱና ትልቁ ከክረምት በጎ ፈቃደኝነት ጋር ተያይዞ አካባቢያችንን ማጽዳት ነው። አካባቢያችንን ስናጸዳ ወባ መከላከል እንችላለን። ውሃ ወለድ በሽታዎችን መከላከል እንችላለን። በርካታ በሽታዎችን መከላከል እንችላለን። በሀገራችን በአብዛኛው ከ50 60% በላይ የሚሆኑ በሽታዎች ከግል ንጽህናና ከአካባቢ ንጽህና ጋር የተያያዙ ስለሆነ ንጽህናን መጠበቅ እጅግ ወሳኝ ነው። ማህበረሰባችን በዚህ ላይ መረባረብና ኃላፊነቱን መወጣት አለበት።
የወባ በሽታ ባለባቸው አካባቢዎች የአጎበር ስርጭትና የኬሚካል ርጭት እየተደረገ መሆኑን በመግለጽ በአጎበር አጠቃቀም ላይ የሚታየውን ክፍተት እንዲስተካከል የባለሙያዎች ድጋፍ አስፈላጊ መሆኑን ነው የጠቀሱት። እንደዚያ ዘገባ ማህበረሰቡ የግልና የአካባቢ ንጽህናን ከመጠበቅ ጎን ለጎን በጤና ሚኒስቴር የሚተላለፉ የጥንቃቄ መልእክቶችን ገቢራዊ በማድረግ ተላላፊ የሆኑ በሽታዎችን በጋራ መከላከል እንዳለበትም አሳስበዋል።
ለዚህ አስፈላጊው ዝግጅት ተደርጓል። በቂ የሆነ ግብዓት ወደ ሀገር አስገብተናል። እንዲሁም ደግሞ የአልጋ አጎበሮችን በእጅጉ እያሰራጨን እንገኛለን። ይህን መጠቀም ላይ ክፍተት አለ፣ ቀለል አድርጎ ማየት አለ። ስለዚህ ማህበረሰባችን የሚሰጡትን የመከላከያ ዘዴዎችን በአግባቡ መተግበር አስፈላጊ ነው የሚሆነው። ከዛ ውጪ ደግሞ ማንኛውም ሰው ህመም ሲሰማ ወደ ጤና ተቋም መምጣት አስፈላጊ ነው የሚሆነው። በተለይ እነዚህ የውሃ ወለድ በሽታዎች ኮሌራን ጭምር ጊዜ አይሰጡም። ቶሎ ሕክምና ካገኙ ይድናሉ። ካልሆነ ግን ዜጎችን የሚጎዳ በሽታ ስለሆነ ወባም ጭምር ቶሎ ወደ ሕክምና መምጣት፣ ከዛ ደግሞ ጤና ሙያተኞች የሚሰጡትን ምክሮችና መድኃኒቶችን በአግባቡ መውሰድ። በተለይ ሲሻላቸው ከወባ ጋር ተያይዞ ይተዋል ማህበረሰባችን። የ10 ቀን መድኃኒት ከተሰጠ ግማሽ ወስዶ ይተዋል። ይህ ትክክል አይደለም። ሙሉ ሕክምና መውሰድ አስፈላጊ ነው የሚሆነው።
በኢትዮጵያ ግብርና ምርምር ኢንስቲትዩት የቢሾፍቱ ግብርና ምርምር ማዕከል የእንስሳት ዘርፍ ምርታማነትን ለማሳደግ የሚያስችሉ የምርምር ውጤቶችን እያሰራጨ መሆኑን ገልጿል። ለምለም ዩኤል።
ማዕከሉ በተለያዩ ሰብልና እንስሳት ላይ ከ70 ዓመታት በላይ ምርምር በማድረግ ዝርያዎችን የማሻሻል ስራ በማከናወን ላይ ይገኛል። በማዕከሉ የብሔራዊ ዶሮ ምርምር ፕሮግራም አስተባባሪ ሚስባላዊ ለ15 ዓመታት ከተዘጋጀው የዶሮ ምርምር ስትራቴጂ ከታቀዱ ስድስት የምርምር ትኩረት አቅጣጫዎች መካከል ሶስቱ ዝርያ ላይ ያተኮረ መሆናቸውን ተናግረዋል። ማዕከሉ ለዶሮ አርቢዎችና ለተለያዩ አካላት ስልጠና ከመስጠት ባለፈ የአንድ ቀን ጫጩት አባዝቶ ለአርሶ አደሮች እያሰራጨ ይገኛል። ከውጭ የሚገቡት ለኮሜርሻል ዶሮና ተስማሚ ዝርያዎችን የመፈተሽ፣ ሀገር በቀል የዶሮ ዝርያን ማሻሻልና ከውጭ የሚገቡትን ዝርያዎችን በመጠቀም ለአርሶ አደሮች የሚሆኑ ዝርያዎችን የማልማት ስራ እየሰራ ነው ብለዋል። የሀሮ ሀገር በቀል ዶሮ ዝርያ በመረጣ የማሻሻል፣ ከውጭ የገቡ ሶስት ዝርያዎችን በማዳቀል ዲዜድ የተሰኘ ዝርያ በምርምር መውጣቱን ገልጸዋል።
ከ12 ዓመት በፊት ከደቡብ አፍሪካ ያመጣነው ዝርያ ነው። እስካሁን ድረስ ጠብቀን አቆይተናል። እነዚህ ዝርያዎች አንድ ጊዜ አርሶ አደር እጅ ውስጥ ካስገባ እንቁላላቸው ጭር ባለ ዶሮ እያስፈለፈለ ለረዥም ዓመታት መጠቀም ይችላል። ዲዜድ ያልነው የማዕከሉ ስም፣ white ደግሞ color ኡ ነጭ ነው። ከውጭ ያስገባናቸው ዝርያዎች ሶስት ዝርያዎችን በማዳቀል ለመጀመሪያ ጊዜ ያወጣነው ዝርያ ነው። ይሄ ዝርያ በምርምር ጣቢያ ላይ ያለው performance ሙሉ በሙሉ መረጃው ተጠናክሯል። እንዲሁም ደግሞ በአርሶ አደር ደረጃም ደግሞ በሶስቱም agro ecology ዎች ለቆላ፣ ለደጋና ለወይና ደጋ performance ኡ ምን ይመስላል፣ እሱም ጥናቱ ተጠናቆ መረጃው እንትን ብሏል። ሀበሻ ዶሮ ሆሮ የሚባለው ዝርያዎች ናቸው። የኛው የራሳችን የሀገረሰብ ዝርያ ነው። በመረጣ ያሻሻልነው ዝርያ ነው። ይሄ ዝርያ ከሌላ ዝርያ ጋር አልተዳቀለም።
በማዕከሉ የብሔራዊ እንስሳት ባዮቴክኖሎጂ ምርምር ፕሮግራም አስተባባሪ ሰኢድ አሊ ማዕከሉ በእንስሳት ዘርፍ ላይ የተለያዩ ምርምሮችን የመስራትና የማስተባበር እንዲሁም የእንስሳት አረባብ ባዮቴክኖሎጂ ላይ እየሰራ ይገኛል ብለዋል። በዚህም በሰው ሰራሽ ዘዴ ማዳቀል፣ artificial insemination፣ የኮርማ ፍላጎት ማቀናጀት እንዲሁም ጾታው የተለየ የኮርማ አባላዘር ቴክኖሎጂ የመጠቀም ስራ እየተሰራ ነው ብለዋል። በዚህም ላለፉት 3 ዓመታት የወተት መንደሮችን በመመስረት ከ60 በላይ ጥጃዎች መወለዳቸውን ተናግረዋል። የጽንስ ዝውውርና በላብራቶሪ ጽንስ የመፍጠር ስራ ማዕከሉ በእንስሳት አረባብ ባዮቴክኖሎጂ ዘርፍ ከሚያከናውናቸው ስራዎች መካከል እንደሚገኙበትም አስረድተዋል።
ሰራሽ ማዳቀል ማዕከል ላይ ሰራ ነው፣ ውጤታማ ሆነ። በርካታ ጥጆች ተወለዱ። ዋና target ኡ፣ ዋናው ዓላማ ጥጆች ተተኪ ጊደሮችን ማፍራት ነው። ይሄንኑ የአሰራር ዘዴ በተለያየ አርሶ አደር ማሳ ላይ ሄደን ተገበር። አዳአ ውስጥ ደንካካ ላይ፣ ወሊሶ ላይ፣ አመያ ላይ፣ ጣፎና ሰንዳፋ ላይ ሰርተን እስከ 637 ጥጆች ተወልደዋል። በጽንስ ዝውውር እስካሁን በማዕከል ላይ ነው በለጸገው በጣም ውስን የሆኑ ጥጆችን በአርሶ አደር ዘንድም ማስወለድ ተችሏልና ዋናው ዓላማው ፕሮቶኮሉን እንደ ምርምር ማበልጸግ ነው፣ መስራቱን ማረጋገጥ ነው። ከዛ በኋላ በ extension wing ኡ ነው hand over የሚደረገውና እሱም successful የሚሰራ ስራ ነው። የተወሰኑ ጥጆች በዝም በአርሶ አደር ዘንድም ተወልደዋል። በዚህ ቴክኖሎጂ በላቦራቶሪ ጽንስ ፈጠራው አሁን እስካሁን ድረስ ላቦራቶሪ ላይ ነው ያለው።
በማዕከሉ የእንስሳት ፕሮግራም አስተባባሪ ካሰች መለሰ እንዳሉት በማዕከሉ ለተሻሻሉ ዝርያዎች የሚመጥን የመኖ ልማት ጥናት እየተሰራ ይገኛል። እንደ ኢዜአ ዘገባ በመኖ ስነ ምግብ ምርምር የተለያዩ የመኖ ዝርያዎች በመፈተሽ ለአርሶ አደሮች እንዲጠቀሙበት እየተሰራ መሆኑን ተናግረዋል።
ለተሻሻሉ ዘሮች የሚመጥኑ የመኖ ጥናቶች አብረው ይሰራሉ። የተሻሻለ መኖ። ሌላው ደግሞ በዚሁ ስር የመኖና ስነ ምግብ ምርምር አለን። ይሄ መኖና ስነ ምግብ ምርምር የተለያዩ የመኖ ዛፎች ዘሮች አሉ። እነሱን ዘሮች ላይ ለወተት ከብት በሚመች መልኩ ፈትሸን በአካባቢው ላይም ገበሬዎች ያንን ዘር እንዲጠቀሙ እውቀቱን የመስጠት፣ ቦታው ላይ ሄዶ ዘሩን ወስደው የማስፋፋት ስራ እንዲሰሩ ይደረጋል። ከነዚህ ውስጥ oats የሚባል አለ፣ ዴንሾ የሚባል አለ፣ ብላብላ የሚባል ዘር አለ፣ አልፋ አልፋ አለ። እነዚህ በጣም በወተት ከብቶች ላይ የወተት ምርት ይጨምራሉ። የምግብን ተጨማሪ ምግብ ይሆናቸዋል።
ዜናዎቻችን በዚህ አብቅተዋል። ክቡራን ተመልካቾቻችን፣ ዜናውን እየመራሁ አብሬያችሁ የቆየሁት እኔ ዘሪቱ ኤልያስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የጣቢያችን ስርጭቶች ጋር መልካም ጊዜ።